ግለጠው።
ይሄን አትቀበለውም?
ይሄ ውሸት ነው ማለት ነው።
ይሄ ውሸት ነው።
የ2000ውን ግለጠው።
ይሄ አትቀበለውም? መጀመሪያ ይሄም እኮ ኦርቶዶክስ ነው።
አዳምጠኝ።
ችግር የለውም። ሁለቱንም ከፍትላ ይኸው ይዤዋለሁ እኮ brother፣ አትቸኩል። ግን ይሄን አትቀበለውም? መጀመሪያ አትቀበለውም?
Updated ነው፣ በትክክል updated ናቸው። ከፕሮቴስታንትም ጋር የሚያጣሉ ነገሮች ስለነበሩ ታርሞ የቃላት ግድፈት በደንብ ተስተካክሎ የወጣበት ነው።
እንግዲህ ያ ጀማ
Expired ሆኗል።
እሺ ያ ጀማ አላሁ አክበር።
Expired ሆኗል።
አንዳንድ ጥያቄዎችን ለእናንተ ማቅረብ እፈልጋለሁ። አንደኛው ጥያቄ ምንድን ነው? ሐዲስ ሱናን አናሲ ላይ ከ40 እስከ 59 ላይ ምንድን ነው ሃይማኖቱን የቀየረ ይገደል ይላል በእስልምና እምነት። እና ስለ አንደኛ ስለዚህ እንድታስረዱኝ እፈልጋለሁ።
ይሄን ነው። ስለዚህ type ያለበት መጽሐፍ ለምን ትከተላለህ?
ለምሳሌ
Type error ካለበት መጽሐፉ ለምን ትከተለዋለህ? ትክክለኛውን
ያንተ ቁርአን የለበትም። ያንተ ቁርአን የለበትም።
የኛ ቁርአንማ የለበትም። ወደ ቁርአን አትምጣ። መጀመሪያ በራስህ መጽሐፍ ቁርአን አንድ ስህተት የለበትም።
ተው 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 እንጂ።
አንድ ስህተት።
لبثتم إلا قليلا لو أنكم كنتم تعلمون.
ወአለይኩም ሰላም።
ወአለይኩም ሰላም ወረሕመቱላህ።
የፈለግከው ኢብራሂም የትኛውን ነው?
የሚጋጭ ጥቅስ ነው የምፈልገው። በቃ ማንኛውም ቦታ የሚጋጭ ጥቅስ።
የሚጋጭበት okay፣ እሺ። እንደዛ ከሆነ መጀመሪያ
No, ይሄንን አሳየኝ እንጂ ለምን ትሸሻለህ?
እንደዚህ አይደለም። እንደዚህ አይደለም።
አሁን የአካዝያስን ታሪክ ላይ ነው ያለ ነው።
እሺ፣ አካዝያስ ላይ ችግር የለውም።
አትሽሽ። የኦርቶዶክስ መጽሐፍ ቅዱስ እኔ ይዣለሁ ከፈለክ።
የትኛው? የኦርቶዶክስ ብዙ ነው ያለኝ። እኔ ላስመረጥ ከካሜራ ከፍቼ ምረጥ። የትኛው ልክፈትልህ?
ብዙ አይደለም አንድ ነው። የተሳሳተ መረጃ ይዘህ ብዙ ነው አትበል።
ኧረ ብዙ ነው አይ በቃ ላሳይህ። ይሄ ይታይሃል፣ ይታይሃል ዲያቆን?
Application እኮ ነው የምታሳየኝ።
የ application ነው brother፣ የምርህን የ application ነው።
የትኛው ነው? እሺ። የትኛው ነው? አይ አሁን ነው የመጣው
ይሄ የግዕዙ መጽሐፍ አሁን የመጣሽ ይሄ የግዕዙ መጽሐፍ ቅዱስ ነው። እሺ አንደኛ ግዕዙን ተወና ወደ አማርኛ ነው።
እሺ ግዕዝ ነው። አዎ ትክክል።
እሺ ይሄ ይታይካል።
እሺ።
ይሄ ይታይካል።
እስኪ የመጀመሪያውን ገጽ ግለጠው፣ ህትመቱን አሳየኝ።
ይሄ የሚሊኒየሙ ነው። እሺ ላሳይህ ህትመቱን። ያው በብፁዕ ወቅዱስ ሊቀ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም አቡነ ማትያስ የታተመ ነው።
በጣም ጥሩ። እሺ ሂድ አሁን ቀጥል።
አየከው? ያው እዚህ ጋር ከፈለክ ያው የመጽሐፍ ቅዱስ በኢትዮጵያ መጽሐፍ ቅዱስ ማህበር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የ2000 ነው። እሺ አንደኛ።
በቃ ተመሳሳይ ነው። ተመሳሳይ።
አይዋ ሁለተኛ ደግሞ ይሄ ይታይሃል። ይሄ መጽሐፍ ቅዱስ ይሄ እናንተ ነው brother፣ ልክ ነው።
በቃ
ይሄንን ያንተ ነው መጽሐፍ ቅዱስ። ያው ይሄ ደግሞ በብፁዕ ወቅዱስ ሊቀ ጳጳስ ዘኢትዮጵያ በአቡነ ጳውሎስ ጊዜ የታተመው ነው።
እኮ ግለጠውና አሳየን
እሺ ያው ይህ መጽሐፍ ቅዱስ ያው ይህ መጽሐፍ ቅዱስ በኢትዮጵያ መጽሐፍ ቅዱስ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታተመ።
ያለፈው ነው ያለፈው ነው። አየኸው?
አሁን የትኛውን እንክፈትልህ ከሁለቱ?
ክፈተው።
ሶስተኛም actually አለ።
ዳርዳሩ ቀይ የሆነ 2000 ዓመተ ምህረት የታተመው 2000 ዓመተ ምህረት ላይ የታተመው።
ቅርና ኢብሮ ሀሳብ አለ።
ዜና ላይ ሁለተኛ ዜና 22 ክፈት ኢምሮይ። አሁን ከዛ ህዳጉ ላይ ደግሞ ትሄድልኛለህ። እሺ ህዳጉ ላይ ምን እንደሚል እናያለን። ሁለተኛ ዜና 22:2 ላይ።
ሰዓት ለመቆጠብ በዚህ ላሳየውና ከዛ በኋላ
እሺ
የ2000ውን ደግሞ አሳየዋለሁ። ችግር የለውም። አታሽብ እሺ ወገናችን። ሌላ ጊዜ ግን ዲያቆን ሆነ ትንሽ ስለ መጽሐፍ ቅዱስ ወቅሽ brother፣ እንደ ሀሳብ መጀመሪያ የአርባውን
አይደለም። ኧረ ተው ተው እንጂ ወዳጅ፣ አንተ ነህ የተሳሳተ መረጃ ይዘህ mislead እያደረክ ያለው እኮ ነው።
አላወቅኩም። ዲያቆንዬ፣ ዲያቆን ምን መሰለህ ችግሩ
Be respectful ደግሞ እንደ ትልቅ ሰው respectful ሁን።
ኢብራሂም የትኛውን ነው የፈለግከው? መጽሐፈ ነገስት ያለው የመጀመሪያ ክፍል ወይስ የትኛው?
የቀደመልህን ሁለተኛ ዜናም አለ፣ ሁለተኛ ነገስት የቀደመልህን ክፈት። ምዕራፍ 22።
ነገስት አንዴ ነገስት ከቀደመ ነገስት ላውጣልህ መጀመሪያ።
ነገስት ሁለተኛ ነገስት 8:26።
የ2000 ነው ይሄ ገለጥከው።
አይ ይሄ 1980 ነው።
ሁሉንም ተራ በተራ ሁሉንም።
ጳውሎስ ነው።
2000ን ግለጥ። የኦርቶዶክስ በቃ በትክክል ያወጣችው መጽሐፍ ቅዱስ እሱ ነው።
ሁለቱንም እናውላቸው። ይሄ
ያኛው በቃ ውሸት ነው።
የ2000
አላሁ አክበር። ይሄ ያ ጀማ ቆይ brother
ግድፈት ነው። ኦሆ ጆሮ የላችሁም እንዴ?
ደስታ
ታርሞ ነው የመጣው። ታርሞ ነው።
ሁላችሁም ቆይ አንድ አዳምጠኛ ያ ጀማ፣ ሁላችሁም ሰምታችሁ አይደል?
2000ን ክፈተው አሁን።
ይሄ መጽሐፍ ቅዱስ ታርሟል፣ ትክክለኛ አይደለም ነው ያለው። በቃ ጥየዋለሁ። ከዚህ በኋላ አንጠቀምም።
ታርሟል።
ግን ይሄ በብፁዕ ወቅዱስ ሊቀ ጳጳስ ዘኢትዮጵያ በአቡነ ጳውሎስ ጊዜ የታተመ መጽሐፍ ቅዱስ ነበር።
አዳምጥ፣ በጆሮ በደንብ አዳምጥ። ታርሟል ምን ማለት ነው?
ከዚህ በኋላ ኢብሮም ሰምተህ አይደለ? ይሄ ታትሟል፣ ድጋሚ update ሆኗል ያለው እንደ application ሰምታችኋል።
አዎ፣ ውሸት ነው።
ስለዚህ መጽሐፋቸው እንደ application በየቀኑ update ይደረጋል። ይሄኛውን ትቼዋለሁ። አሁን ዲያቆን ወደዚህ እንመለስ፣ ችግር የለውም። በጣም አጂብ ነው፣ አጂብ ነው። እሺ ወደዚህ እንመለስ። ያው ከፍቼዋለሁኝ። ኢብሮ መጽሐፈ ነገስት ናከኛ ቁጥሩን ንገረኛ እንዴ።
ነገስት 8:26 እሱም አለው ከታች ህዳጉ ላይ ጉድ ጉድ ይሆናል። ተው።
አዎ፣
8:26።
ነገስት ምዕራፍ 26። እሺ ቁጥር ስንት?
8:26።
ቀዳሚ ነው ካለ ነው።
2 2 ካልዕ።
2 ካልዕ 26 መጽሐፈ ነገሥት ካልዕ 26 ያ።
8 ነው። እሺ። 8:26 ነው። 8:26።
Okay፣ 8 ነው እንዴ? እኔ እኮ 26 ነው፣ ከዛ 26 ድረስ ሄድኩኝ። እሺ፣ ያው 8 ሊመለስ ወደኋላ። ያው 8:26፣ ምዕራፍ 8 ቁጥር 26 የት መሰላችሁ? ያው እዚህ ጋር ማለት ነው፣ ቀጣይ page ላይ ያው
እሺ አንብበው።
ቁጥር 26 የት መሰላችሁ የሚጀምረው? ቁጥር 26 ነገስት ነው ያልከኝ አይደለ? ትክክል ነኝ?
አዎ ነገስት፣ አዎ ነገስት።
ነገስት።
ሁለተኛ ነገስት ምዕራፍ 8 ቁጥር 26።
26፣ okay፣ 26 በእስራኤል ንጉስ፣ አይ ያው እዚህ ጋር እሺ። በእስራኤል ንጉስ በአክዓብ ልጅ በኢዮራም በ12ኛው ዓመት የይሁዳ ንጉስ የኢዮራም ልጅ አካዝያስ ነገሰ። መንገስን በጀመረ ጊዜ አካዝያስ የ22 ዓመት ጎልማሳ ነበር ይላል ኢብሮ።
እሺ ውረድ ታች አንዴ፣ 22 የሚለውን እስቲ 26 ከታች ምን ይላል አለ? እስቲ ምንም ነገር የለም።
ለአክዓብ ቤት አማች ነበር የሚል ይጨምራል ይላል። ጭማሪ አለው። እዚህ ጋር ቀንሰነዋል ነው የሚለው። አጂብ አየህ።
አሁን ኢምሩዬ ምን እናደርጋለን መሰለህ? ኢምሩ አሁን ይሄ okay 22 ነው፣ ትክክል ነው። በቃ ይሄ 22 ነው። ሂድ አሁን እዛ ይሄን አስምርበት።
እሺ ዲያቆን እንዳይክል መጀመሪያ ዲያቆን ይመን። ዲያቆን አለ። ዲያቆን mute አንሳና ያው 22 እንደሚል አሳይተናል ከመጽሐፍ ቅዱስ። እሱ ላይ እንተማመን መጀመሪያ ዲያቆንዬ።
Chronicles ነው፣ ዜና መዋዕል ነበር መጀመሪያ አውጣ። Chronicles ን አውጣ።
ሁለቱም ሊጋጩ እኮ ነው brother። የሚጋጩት Chronicles እና መጽሐፈ ነገስት ነው። ነገስትና King የሚጋጩ እንትን Chronicle የሚጋጨው። እሺ ያው 22 እንደሚል አይተሃል አይደለ ዲያቆን? 22 እንደሚል አይተሃል አይደለ ዲያቆን? በኋላ እንዳትክደን ነው please።
አይቻልም፣ አይቻልም።
ዲያቆንዬ please 22 አበቃ።
አይቻልም።
ተባረክ። እሱን የፈለግነው። ስለዚህ ያ ጀማ አካዝያስ የነገሰው በ22 ዓመቱ ነው። እሺ ኢብሮ ቀጣይ የትኛው ላውጣ? ዜና እያወራ እኮ ነው አይሰማም። ከኔ ጋር
የምታወጣው ዜና ሁለተኛ ዜና ምዕራፍ 22 ቁጥር 2።
22 2። እሺ 13 14 18 22 2። ያው መጽሐፈ ነገስት መጽሐፈ ዜና መዋዕል ካልዕ ምዕራፍ 22 አይደል? ኢብሮ ትክክል ነኝ?
አዎ ምዕራፍ 22 ቁጥር 2። አዎ ኢምሮ ምዕራፍ 22 ቁጥር 2።
እሺ እሺ እንደዚህ ይላል።
የኢዮራም ልጅ አካዝያስ መንገስ በጀመረ ጊዜ። እሺ አዎ
እሺ በኢየሩሳሌም አንድ ዓመት ከዚህ ልጀምርላችሁ። በኢየሩሳሌም የነበሩት ታናሾች ካለ በኋላ አካዝያስ በእርሱ ፈንታ አነገሱት። የመጣባቸው የአረብና የአሊዝማን የሽንኩርት ስፍራ። አዎ ይብሮ ይሰማል። ከኔ ጋር ነው ጀማ። Sorry ሳላ ድምጽ ይሰማል?
Yeah, ያንተ ይሰማል።
እሺ ያው አካዝያስ መንገስ በጀመረ ጊዜ እድሜው 22 ዓመት ነበር ይላል።
ይሰማል። እሺ ታች ውረድ ኢምሮ አንዴ።
ስንት? ስንት?
22።
ቆይ ቆይ አንዴ ዲያቆን፣ ቆይ አንዴ ተረጋጋ፣ ረጋ በል፣ ቆይ አንዴ ተረጋጋ። እስቲ ታች ውረድ እስቲ ኢምሮ ምን አለ?
ያው ዕብራይስጡ 42 ዓመት ይላል። Boom።
ግሪኩስ?
ዲያቆን እስቲ
ዕብራይስጥ ነው የሚለው፣ አትሳቅ።
አላሁ
ቅድም ያወጣውን text አየው። አሁን ቅድም ይኸውልህ ህዳግ አይደለም ያወጣኸው። አየህ ተበላህ አንተ ራስህ እኮ ተበላህ አንተ ራስህ። ህዳግ አይደለም ቅድም ያወጣኸው።
ዕብራይስጡ ስንት ይላል? ቆይ አንዴ ዲያቆን ዲያቆን ዕብራይስጡ ስንት ይላል?
ህዳግ reference ነው።
ዕብራይስጡ ስንት ይላል?
አይደለም ህዳግ ነው ያወጣው ቅድም አንተ።
ዕብራይስጡ ስንት ይላል?
No፣ ህዳግ አይደለም ያወጣኸው አንተ።
መልስ። ስንት ይላል ዕብራይስጡ?
ወዳጅ በቃ ዋናው text body ውን እኮ አየህ አይደል?
ዋና የለም።
ሌላው reference ነው።
ዕብራይስጡ ስንት ይላል?
ኦሆሆ ይኸውልህ በቃ አነበብኩልህ እኮ የኦርቶዶክስ መጽሐፍ ቅዱስን አነበብዬ ሁለት በራስ አፍ አነበብኩ።
ስንት ይላል? አስተካከላችሁት እናንተ አስተካከላችሁት። እናንተማ አረማችሁ፣ ድሮም ታርማላችሁ። ማረም ዕብራይስጡ ግን ስንት ይላል?
ትክክል ነዋ። የትኛውን በቃ ያልሆነውን አንቀበልም። ለዛ እኮ ነው ኦርቶዶክስ የማትቀበለውን ይዘህ የኦርቶዶክስ ማለት አትችልም።
አሃ ዕብራይስጡን አትቀበሉ? ዕብራይስጡን አትቀበሉ? ዕብራይስጡን ነው የማትቀበሉት? Update አደረጋችሁት ዕብራይስጡንም?
እሱ reference ነው። Body ውን አውጣና አሳየኝ። ይኸውልህ ልብ ካለ body ላይ ይሄ ከዚህ ይጣላል ብለህ አሳየኝ። ልብ ካለ።
እሺ ዲያቆን ቆይ አንዴ ረጋ ይበሉና ያዳምጡኝ። እሺ አንዴ ዲያቆን ምን መሰለህ፣
ቅድም 42 22 ብለሃል፣ አትቀይር።
ችግር 42 የሚለውን
አንደበትን ሳትቀይር 42 22 ብለሃል። አሁን 22 22 ብለህ በራስህ አፍ ነው ያነበብከው።
ኧረ ቆይ አንዴ አስወሩኝ። እሺ እባክህን አንዴ ላውራ ዲያቆን፣ ላውራ ትፈቅድልኛለህ?
እሺ አመሰግናለሁ።
እየተሳሳትክ ነዋ፣ እየተሳሳትክ እኮ ነው።
እሺ ላውራ አንዴ ላውራ፣ ማስወራኛ ስተኝ መጀመሪያ አዳምጠኝ እስቲ አንዴ ሀሳቤ ልግለጽ። እሺ ዲያቆን አመሰግናለሁ። ምን መሰላችሁ ያ ጀማ፣ መጽሐፍ ቅዱስ ይጋጫል ስንል ሊቃውንቶቻቸው መጽሐፋቸውን ለማሻሻል እንደሚሞክሩ እየካድን እኮ አይደለም። እሱ ምንድን ነው ያመጣው ዲያቆን? አሁን የሚፈልገው የ2000 እትሙን ነው፣ ከዚህ ውጭ አልቀበልም አለ። የ2000 ስንከፍተው 22 ይላል። ትክክል ነህ። እዚህ ጋር text ኡ ላይ 22 ይላል። ግን ችግሩን መሰለህ ከስር አምነውልሃል። ያው ከስር ብሎ ተናግሯል። እዚህ ጋር ያው 42 ዓመት ይላል ብለው አርመውታል። ያው ተናግሯል። ከስር ስንት ዕብራይስጡ ምን ይላል? ዕብራይስጡ አርባ ሁለት ዓመት ይላል።
ይላል ነው ይላል ይላል ነው የሚለው።
ቆይ
ይላል ማለት ምን ማለት ነው?
ኦ፣ ዕብራይስጡ ነዛ አታቋርጠኝ።
ይላል ማለት ምን ማለት ነው?
አማርኛችንም እንዴ? ቆይ አንዴ ረጋ በል፣ mute አድርጎ እስቲ brother። አሁን ጥያቄያችን መሰላችሁ እኛ ቆይ እሺ አንዴ ላውራና ታርመኛለሽ።
አይደለም ሰው አታሳስታ እንዴ።
ላውራ አንዴ ልጨርስ አውርቼ። እሺ brother። ስለዚህ ጀማ የመጽሐፍ ቅዱስ ራሱ እንዳመነው ዕብራይስጡ 42 ነው የሚለው። መጽሐፍ ቅዱስ ደግሞ ለመጀመሪያ ጊዜ የተጻፈው በዕብራይስጥ ቋንቋ ነው። ሲቀጥል ደግሞ ቤተክርስቲያን በአሁኑ እትም ብታርመውም በድሮዋ ግን አምና ነበር። ያው ምሳሌ መጽሐፍ ቅዱስ ይሄ የመጽሐፍ የቤተ ኦርቶዶክስ መጽሐፍ ቅዱስ ምን ብሎ ያስቀመጠው እዚህ ጋር ያው 42 ዓመት ነው የሚለው። ግን ቤተክርስቲያን ያደረገች ይሄን 42 የሚለውን አርማ እዚህ ጋር 22 አለችው። ግን እዚህ ጋር 22 ብትል ከስርም ደግሞ ዕብራይስጡ 42 እንደሚል አምናለች። አሁን ዲያቆን mute አንሳን፣ አንድ ጥያቄ ልጠይቅ። ዲያቆን አንድ mute አንሱ። ዲያቆን
እየሰማው ነው።
እሺ፣ መጽሐፍ ቅዱስ ለመጀመሪያ ጊዜ የተጻፈው በምን ቋንቋ ነው?
መጽሐፍ ቅዱስ ብለህ ሳይሆን ለይተህ ተናገር። ብዙ መጽሐፍት አሉ።
እሺ ብሉይ ኪዳን እሺ ብሉይ ኪዳን አውቃለሁ brother።
መጽሐፍ ቅዱስ ማወቅ አለብህ። እሱ
እሺ ብሉይ ኪዳን በምን የተጻፈው? በምን ቋንቋ የተጻፈው ብሉይ ኪዳን?
ብሉይ ኪዳን የትኞቹ መጽሐፍት?
የነዚህ የታሪክ ኧረ ኢላሂ ኧረ ነገር አተዞርባ የታሪኮች መጽሐፍ
46 መጽሐፍ አሉ ብሉይ ኪዳን ውስጥ። አሃ የማይሆን ነገር ማውራት የለብህማ እንዴ!
እሺ መጽሐፈ ዜና እሺ መጽሐፈ ዜና ችግር የለም።
ሳታውቅ ሳታውቅ አታውራ።
እሺ መጽሐፈ ዜና በምን ተጻፈ? በአማርኛ፣ በግዕዘኛ?
በዕብራይስጥ።
ዕብራይስጥ።
በዕብራይስጥ።
አመሰግናለሁ። ዕብራይስጥ። እሺ በቃ አመሰግናለሁ። እሺ አሁን ቆይ ኢብሮ አንዴ አንዴ። እሺ በዕብራይስጥ ያ ጀማ ሰምታችኋል። ለመጀመሪያ ጊዜ ተብሎ የተጻፈው በዕብራይስጥ ነው። እሺ ይሄን ያዝልኝና ወገናችን መጽሐፈ ነገስት መጽሐፈ ዜና መዋዕል ምዕራፍ 22 ላይ ምን ብሎ የተናገረው? 42 ነው ወይስ 22 የሚለው ዕብራይስጡ? ዲያቆን
አሁን በደንብ አዳምጠኝ። ይኸውልህ clear ላደርግልህ ነው። አሁን አዳምጠኝ ዝም ብለህ።
ግን መጀመሪያ ባጭሩ መልስልኝ። ባጭሩ መጀመሪያ መልሱን ይስጡኝና ከዛ ይቀጥላሉ። እድል እሰጣለሁ።
ምንድን ነው የምመልስልህ?
ጥያቄ ልድገምልህ። ያው ቅድም መጽሐፍ ቅዱስ በዕብራይስጥ የተጻፈው ብለህ ነበረ። እንደዛ ከሆነ መጽሐፈ ዜና መዋዕል ካልዕ ምዕራፍ 22 ቁጥር 2 ላይ 42 ነው የሚለው ወይስ ደግሞ 22 ነው የሚለው ዕብራይስጡ? ጥያቄ ግልጽ ይመስለኛል።
እሱን clear ላደርግልህ ነው። አሁን ይኸውልህ ጥያቄን formulate ስታደርግ ባጭሩ አይደለም፣ ጥያቄን formulate ስታደርግ ልክ መሆን አለብህ።
ባጭሩ መልስ ባጭሩ አይ 42 ወይስ 22? ቆይ አንዴ 42 ወይስ 22? ከዛ በኋላ ያወራሉ፣ አዳምጣለሁ። ግን መጀመሪያ 42 ወይስ 22?
ትክክለኛው ለ22 ነው። 22 ነው። በቃ ትክክለኛው ልንገርህ።
እኔ ጥያቄ ዕብራይስጡ 22 ነው የሚለው ዕብራይስጡ?
ቆይ አዳምጥ፣ እሱን ልመልስልህ ነው።
መጀመሪያ እሱን የፈለግኩት እኔ።
አዎ አይደለም አይደለም ብለህ አይሆንም።
አይ መጀመሪያ አዎ በለኝ፣ ከዛ ትቀጥላለህ።
አይገባህማ፣ አይገባህም። አንተ አሁን ማጣጣል የፈለግከው የኦርቶዶክስ መጽሐፍ ቅዱስ መሳደብ መዝለፍ ስለፈለግክ ነው።
አሁን እኮ ማለት ነው ዲያቆን ችግሩን መሰለህ አንተ አሁን ብሽሽቅ ውስጥ ነው እየገባህ ያለኸው ዲያቆን። ቆይ አንዴ ረጋ በልና እባክህን ጥያቄያችንን መልስልን። የገባኸው ጥያቄ ልትመልስ እንጂ እሺ አንዴ አዳምጥ።
ጥያቄን formulate ስታደርግ አስተካክለው። እንደ literate ሰው አውራ።
አይ አይደለም፣ ቆይ ዲያቆን ረጋ ብሎ ብሽሽቅ አድርገህ ቆይ መልስ አልሰጠኸኝማ።
እኔ መች ላውራ? እያወራህ እኮ ነው እስካሁን አንተ።
መልስ ስጠኝና ከዛ ደግሞ mute አድርጌ አዳምጥሃለሁኝ።
መልስ አይደለም ጥያቄን formulate ስታደርግ ተሳስተሃል ነው የምልህ።
መጀመሪያ መልስ እፈልጋለሁኝ እኔ ዲያቆን መልስ ስጠኝና ከዛ ደግሞ ታወራለህ።
ጥያቄን formulate ስታደርግ ተሳስተሃል። መልስ ልሰጥ አልችልም።
እሺ ደግሜ ደግሜ ልጠይቅህ፣ እሺ ደግሜ ልጠይቅህ አስተካክዬ፣ እሺ ደግሜ ልጠይቅህ።
አሁን ጥያቄን አስተካክለው። እኔ ለምን ትደግመዋለህ እንዴ?
ደግሜ ልጠይቅህ።
ገባኝ እኮ ዕብራይስጡ ለምን 42 ይላል እኮ ነው የምትለኝ አይደለ?
ከገባህ መልስልኛ። እንደዛ አልጠየቅኩም። አየህ አላዳመጥከኝም።
አዳምጣ እኮ አዳምጥ አዳምጥ።
እንደዛ አልጠየቅኩም እኔ እንደዛ አልጠየቅኩም እኔ ዕብራይስጥ ለምን 42 ይላል ብዬ አልጠየቅኩም።
እሺ ጠይቅ፣ ጥያቄ ድጋሜ ጠይቅ፣ በስነ ስርዓቱ ጠይቅ ድጋሜ።
አልጠየቅኩም እንደዛ። እሺ ልጠይቅ ድጋሜ አዳምጠኝ። እሺ አዳምጠኝ አንዴ። ቅድም እንዳልከኝ መጽሐፍ ቅዱስ የተጻፈው መጽሐፈ ዜና የተጻፈው በዕብራይስጥ ነው ብለኸኛል። በዕብራይስጥ ከተጻፈ መጽሐፈ ዜና ካልዕ ምዕራፍ 22 ቁጥር 2 ላይ 42 ነው የሚለው ወይስ 22 ዕብራይስጡ? አሁን መልስልኝ። ዕብራይስጡ እባካችሁ አዳምጥ። ዕብራይስጡ ነው ያልኩት። ዕብራይስጡ 42 ነው የሚለው ወይስ ደግሞ 22? እባክህን መልስልኝ። ጥያቄ ግልጽ ነው። ከዚህ በላይ ግልጽ እንዴት ግልጽ እንደማደርገው አላውቅም።
አዳምጣው አዳምጠኝ። አዎ አይደለም አይደለም የምልህ አሁን No ይኸውልህ አዳምጥ።
እሺ መጀመሪያ መልስልኝ። 42 ወይስ 22 ንገረኝ። እኔ መልስ ነው የፈለግኩት፣ ማወቅ ነው የፈለግኩት።
የነበረውን ነገር ልነግርህ ነው። አዳምጣው።
በቃ እሺ፣ ያውራ፣ እሺ፣ አውራ። በቃ አንድ ደቂቃ አለ፣ አውራ።
አዳምጠኝ። አሁን ይኸውልህ ቅዱሳት መጽሐፍት ሲጻፉ ሁሉም አሁን perfect በሚባል ደረጃ ኮፒ ያልተደረጉ አሉ። ገብቶሃል አይደለም? የዕብራይስጥ ቅጂዎች አሉ። ከቅጂዎች ነው የተጻፉት ሁሉም ነገሮች በጣም latest የሚባለው ማለት ነው። Even original ኡ text ያልደረሳቸውም ነበሩ። እዛ መካከል ግን የተስተካከሉ ነገሮች አሉ። አንዱ ጸሐፊ ኮፒ ሲያደርግ ከብራና ወደ ብራና የበፊቱ ጽሕፈት እንደዛ ነበረ። በዛ ላይ 22 እና 42 ኮፒ ሲደረግ የተሳሳተ ኮፒዎች ነበሩ።
ገብቶሃል አይደል? እነዛ በምንድን ነው የተመሳከሩት? በግዕዙና በግሪኩ ነው። ገብቶሃል አይደል? ይጣላል ለማለት አትቸኩል። አሁን accept የምታደርገው 22 የሚለውን ቃል ነው። 22 ምክንያቱም ከአባቱ ሊበልጥ እኮ ነው። አሁን 42 ታሪኩ ሙሉ ነው ማንበብ ያለብህ። የሆነ verse አውጥተህ አይደለም የምታየው። ከአባቱ የሚበልጥ ሰው እንዴት አለ? ገብቶሃል አይደለ? ይሄን የኦርቶዶክስ ቤተክርስቲያን አጥንታ ግሪኩ እንዲል ነበር፣ ግን 42 የሚለውን reference አልተወችውም። እሱን በኮፒ ስህተት ምክንያት የተደረጉ ነገሮች ነበሩ። አንድ ኮፒ ላይ ብቻ ግን ላይ depend ስለማታደርግ የኦርቶዶክስ ቤተክርስቲያን እዛ 22 የሚሆን ከዚህ ጋር 22፣ ምክንያቱም ከአባቱ እንዴት ይበልጣል አንድ ሰው? Context ኡን እኮ ነው የምታየው ሙሉ። ገብቶሃል አይደለ?
ደቂቃ አልቋል።
አንተ አሁን ስህተቱን አውጥተህ አይ የኦርቶዶክስ ቤተክርስቲያን ችግር አለባት እንደዚህ እኮ ናቸው ብለህ ለምን ትቸኩላለህ? እንደዛ ገብቶሃል? ሙሉ አውዱን አይተህ ለምን ታሪኩን አትናገርም?
እሺ አንዴ mute ታደርግልኛለህ? ተወዳጅ ላውራ። አየህን ያዳምጠኝ፣ እኔን ደግሞ አዳምጠኝ። እሺ መጀመሪያ ጥያቄው አልተመለሰልኝም።
ኢምሩ የኔን አውርደኝና ኡስታዝን አስገባው። ይቅርታ አንዴ መሀል ገባው።
አየህ ሀቢቢ ኡስታዝ ካለ ጀማ ኡስታዞችን አስገቡት። እሺ ዲያቆን እሺ ሀቢቢ moderator ኦች ኡስታዝን አስገቡት።
ኡስታዝ ከታች አለ፣ እኔን አውርደኝ። እሺ።
እሺ መጀመሪያ ጥያቄ አልተመለሰልኝም። አይታችኋል አይደል ሙስሊሞች? እኔ የጠየኩት ምንድን ነበረ? ዕብራይስጡ 22 ወይስ 42 የትኛውን ነው የሚለው ብዬ የጠየኩት። እሱ ግን ምን አለኝ? አይ መጽሐፍ ቅዱስ ኮፒ ሲደረግ ተገለበጠ፣ ግሪኩ ግዕዙ ያልገባበት የለም። ግን ዲያቆን መጀመሪያ አመሰግንሃለሁ፣ በጣም አመሰግንሃለሁ። የምር በጣም እዚህ ጋር ላዳመጠ ሰው በደንብ ብዙ ነገር ይማራል። አንደኛ መጽሐፍ ቅዱስ ስህተት እንዳለበት አምነሃል። ሲገለበጥ ስህተት ገብቶበታል። ስለዚህ ቤተክርስቲያን አመሳከረችው ብለሃል።
አዎ አሁን clear ሁንልኝ አንዴ፣ ይቅርታ።
አመሰግናለሁ። በቃ ይኸው የጀማ ስሙ ደግማችሁ
እሺ ሲገለበጥ ይኸውልህ ቁጥሮች ለምሳሌ አራት የምትለዋ ቁጥር እኮ አንዴ መሀል ላይ ትንሽ ሰከንድ ነው የምወስድብህ
ቆይ ዲያቆን ዲያቆን
መሀል መግባታችንን ዲያቆን አንዴ ልጨርስ። እሺ brother።
እኮ ስትናገር mislead እንዳታረግ ነው። አሁንም ያላልኩትን ነገር እንዳትናገር ነው።
እኔ እኮ ስታወራ አንተ የፈለግከውን ስታወራ እኮ አላቋረጥኩም።
ያወራ
አንድ mute አድርገው እስቲ ተወዳጅ። አያችሁ ዲያቆናትን ራሱ እንደዚህ ይረብሻሉ። በጣም ያሳዝናል። እሺ ስለዚህ አመሰግናለሁኝ። የምር ያጀማ አመስግኑት። ለምን መሰላችሁ? መጽሐፍ ቅዱስ እርስ በርሱ እንደሚጋጭና የጽሁፍ ስህተት እንደገባበት ገልባጮቹ እንዳሳሳቱት አምኖልኛል። አንደኛ አሁን ግን ጥያቄን አልመለስክልኝም።
አላልኩም ወዳጅ፣ እቺን ማለት ነው እንደ የፈለግከው።
ጥያቄን አልመለስክልኝም።
እግዚአብሔር ይስጥልኝ። አይ thank you thank you፣ አመሰግናለሁ።
እባክህን አይ በቃ መውጣት ፈልገሃል ማለት ነው።
ኧረ ቆይ እንዳትወጣ
አየህ አይደለ? መልስ የለህም።
እቺን መስማት ከፈለክማ አይደለም።
እንዳትወጣ እንዳትወጣ።
አይ እንደዚህ አይደለማ።
መልስ መልስ ጥያቄ መልስክልኝ
እንዴ የተማረ ሰው እንደዚህ አያደርግም። እኔ ያላልኩትን ነገር አትበል።
አይደለም ዲያቆን፣ ችግሩ ምን መሰለህ ብለሃል ዲያቆን፣ ችግር የለም። በቃ አንዴ መጀመሪያ ጥያቄ መልስልኝ።
ስላላከበርኩ አይደለም መሀል የምገባው፣ ግን ሰው mislead ልታረግ ነው።
አይደለም አይደለም ዲያቆን፣ እርስዎ እኮ ዝም ብለው መጽሐፍ ቅዱስ የሚያለውን ሲናገሩ እኮ አዳምጫለሁ አይደለ?
ያ ልክ አይደለም። መጽሐፍ ቅዱስ ይኸውልህ
ለምን ያቋርጣሉ? ይሄ ስነ ስርዓት እኮ አይደለም። ሰው ሲያወራ ማዳመጥ መቻል አንተ የማይሆን ነገር እኮ የተናገርከው ቅድም ዲያቆን ዲያቆን አይደለም ቅድም አንተ ራሱ እኮ የማይሆን ነገር ነው የተናገርከው።
ያልሆነ ነገር አትናገር ነዋ። እኔ ያላልኩትን ነገር እያልክ ክዳሃል። ክህደት
መጽሐፍ ቅዱስ የማያስተምረው ነገር የተናገርከው አንተ ስትናገር ግን አዳምጫለሁኝ እኔ። አሁን መልስ ስለዚህ እባክህን መልሴን አዳምጠኝና እባክህን ጥያቄ መልስልኝ እባክህን። እኛ ሙስሊሞች መልስ እንፈልጋለን። እሺ ዲያቆንዬ መልስ ካለህ መልስልኝ፣ ካልሆነ ደግሞ እባክህን ውጣ፣ በቃ አታርክም። ደግሜ እጠይቅሃለሁ ለመጨረሻ ጊዜ። አሁን አንተ እያወራኸኝ ያለው መጽሐፍ ቅዱስ ሲገለበጥ ስህተት ገብቶበታል ነው። እንደ ስህተት እንደገባበት ስላመንክልኝ አመሰግንሃለሁ። ግን ጥያቄ ለምን ስህተት ገባበት ሳይሆን በደንብ አዳምጠኝ። ደግሜ ለአራተኛ ጊዜ ደግምልሃለሁኝ። መጽሐፈ ዜና መዋዕል ካለ ምዕራፍ 22 ቁጥር 22 ላይ 42 ነው የሚለው ወይስ 22? ዕብራይስጡ 42 ነው የሚለው ወይስ 22? እባክህን ለመጨረሻ ጊዜ መልስልኝ። ካልመለስክልኝ እዚህ ጋር እንለያያለን። መልሳለህ ዲያቆን? ለአሁኑ መልሳለህ ዲያቆን?
አጭር መልስ።
መለስኩልህ እኮ ቅድም።
አጭር።
ምን ብለህ መለስክኝ? ድገምልኝ። 42 ወይስ 22? ምን አልከኝ? አልሰማሁም።
መለስኩልህ። 42 የሚሉ የተሳሳቱ ቅጂዎች አሉ፣ 22ም የሚሉ አሉ።
በቃ አሁን በቃ እዚህ ጋር ቁም። አሁን አተልቅልኝ ብሎ በቃ ስለዚህ ምንድን ነው ያለው? ስህተት ያለበት ቅጂ አለ ነው ያለው። ግን ትክክል ለመሆን 22 ይላሉ ብለኛል። አተልቅ ያለሁኝ እባክህን 22 የሚል ቅጂ ክፈትልኝ። በቃ አመሰግናለሁ። አሁን ተግባብተናል። እባክህን 22 የሚል ቅጂ ክፈትልኝ ተወዳጅ ኢብሮ አታውቅም
በነገር ላይ ግሪክ
ወዳጅ አሁን የዕብራይስጥ መጽሐፍ ላይ አይደለም discuss እያደረግን ያለ ነው ሲጀመር።
አይደለም ጥያቄ መሰለህ 22 የሚል ክፈትልኝ ያልኩህ።
አንተ ግዴታ ተሳስቷል ብለህ እዚህ ያለውን በቃ 900 ሰው ምናምን mislead ማድረግ ስለፈለክ ነው።
አይ ተወዳጅ አይ ተወዳጅ አይደለም። ቆይ አንዴ አንዴ እባክህን አዳምጠኝ ወገናችን።
ነገርኩህ እኮ በቃ እኔ Type error ኦች አሉ፣ እነሱ እየታረሙ ሁሉም ተስተካክለዋል።
ቆይ አንዴ አዳምጠኝ። ቆይ አንዴ አዳምጠኝ። ማስረጃ አሳየኝ። ማስረጃ አሳየኝ። ማስረጃ ማየት እፈልጋለሁ።
Type error ኦች ነበሩ።
ማስረጃ ማየት እፈልጋለሁኝ ዲያቆን።
Type error ኦች ነው እንጂ message error አልነበረውም።
በቃ ኢብሮ አመነ።
እሺ አንዴ አዳምጠኝ።
በቃ ነበር።
ገብቶሃል?
እሱማ አዎ፣ ግን ደግሞ ኢብሮ ቢሆንም እኮ አሁን ያጀማ በጣም አመሰግናለሁ። By the way በጣም ብዙ ነገር ነው እያመንክ ያለሁ ዲያቆን፣ ወላሂ በጣም ብዙ ነገር ነው ያመንከው። ግን አሁንም ቢሆን
Type error ኦች አሉ። አዎ።
ተባረክ። በቃ እኛም ያለ ከመጀመሪያው እስከ መጨረሻው ከፈለክ አንድ ሺህ አምስት አታመጣም፣ አታመጣም፣ ወላሂ አታመጣም።
ተው ወዳጅ፣ ተው ወዳጅ፣ ተው። ኧረ
አሁን መጽሐፍ ቅዱስን መጀመሪያ መልስ። መጽሐፍ ቅዱስን መጀመሪያ መልስ።
Anyways ልጠይቅህ እዚሁ ዜና መዋዕል ላይ ልጠይቅህ አንተ ያነሳውን
መጀመሪያ አልመለስክልኝማ ዲያቆን፣ መልስልኛ። መጀመሪያ ሙስሊሞች መልስ እንፈልጋለን፣ መልስልኛ። መልስ እየሰጠኝ እኮ አይደለም ዲያቆን። እዚህ ጋር 1000 ሰው እያዳመጠን ያለው ግን መልስ እየሰጠህ አይደለም።
እየመለስኩልህ ነው።
አልመለስክም።
በደንብ እየመለስኩልህ ነው።
እሺ አንዴ ቆይ፣ አንዴ አዳምጠኝ እስቲ፣ አንዴ አዳምጠኝ። እሺ ዲያቆን፣ አንዴ በአላህ እንደው በምታመልከው አምላክ አንዴ አዳምጠኝ። እሺ አሁን ምንድን ነው ያልከኝ አንተ? 42 የሚል ቅጂ አሉ፣ ግን 42 የሚል ውስጥ ስህተት አለባቸው። እኛ የምንቀበለው 22 የሚለውን ቅጂ ነው አልከኝ። አሁን ጥያቄ ምንድነው? ጥንታዊ ቅጂ ሆኖ 22 የሚል እባክህን አሳየኝ። እኛ ሙስሊሞች ኢብራሂም ከፍቶልሃል። ኢብራሂም ከፍቶ ከኢብራይስጡም ከግሪክ Septuagint ኡም አውጥቶልሃል። ምን አመጣልህ? ከግሪኩም ቢሆን 42 እንደሚል አሳይቶሃል ኢብራሂም። አሁን ደግሞ አንተ ወገናችን 22 የሚል ቅጂ አሳየን እባክህን ካለህ። እኛ ሙስሊሞች ማስረጃ አንተ ደግሞ ማስረጃ ካለህ እባክህን አቅርብልኝ። ተረኛ ነህ። ካሜራ ከፍተህ ማሳየት ትችላለህ። ቅጂ እንደዛ
ስለ ዕብራይስጥ መጽሐፍ ቅዱስ አልገባንም ሲጀመር፣ ስለ ኦርቶዶክስ መጽሐፍ ቅዱስ ነው። አንተ አሁን
ስለ መጽሐፍ ቅዱስ አብራኝ ሳይሆን አሁንም አልገባህም።
ስለ ዕብራይስጥ እኔ Hebrew Jews አይደለሁም። ይኸውልህ ኦርቶዶክስ ክርስቲያን ነኝ።
ስለ Hebrew አላልኩም። እኔ ስለ Hebrew አላልኩም። እኔ አይሁድ ነህ አላልኩም።
Anyways በቃ ነገርኩህ።
እኔ የአንተን ሀሳብ አለ የሚፈልገው መጽሐፍ አሳየኛ። እኛ ሙስሊሞች መጽሐፍ እንዳሳየው አንተ መጽሐፍ ክፈት እናሳየን። በቃል ብቻ የምታወራው አንተ ማስረጃ የለህም። ዲያቆን ሆነህ ዲያቆኖች ማስረጃ የላችሁም? ዝም ብላችሁ የምታወሩት።
ተነገረህ እኮ ተነገረህ። ይኸው ይሄ ሁሉ ነገር ተነገረህ።
መጽሐፍ አሳየኝ ዲያቆን፣ እባክህን አዳምጠኝ። የአንተን ንግግር
እያነበብክ አንዴ የኦርቶዶክስ መጽሐፍ ቅዱስ ግለጥ እኮ አልኩ።
እኔ ጥያቄ ቅጂ አሳየኝ ነው ያልኩህ። ቅጂ አሳየኝ፣ ቅጂ፣ ጥንታዊ ቅጂ
ወዳጅ፣ ኧረ ተው ተው ተው።
ዲያቆን እየባረ እባክዎትን እባክዎትን፣ እርስዎ እንኳን ይሞክሩ እስቲ፣ በአላህ እርስዎ እንኳን ይሞክሩ please።
ሰላም ሰላም።
ቆይ አዶኒ ተራህን ጠብቅ።
መስጂድ ሄጃለሁ። እሺ ቀጥሉ። መስጂድ ሰላት ሄጃለሁ።
አየህ ሀቢቢ፣ እሺ ያ ጀማ እንግዲህ ልጁ ወጥቷል፣ ራሱን የወጣ አይታችሁታል። አሁን ጥያቄያችን ምንድነው? መጽሐፍ ቅዱሳችሁ ይጋጫል ነው። አንዴ ካሜራ ልክፈት። ለምን ተጋጨ ስንል እዚህኛው መጽሐፍ ቅዱስ ላይ አካዝያስ ሲነግስ 22፣ አተልቁኝ አንዴ ያ ጀማ፣ እዚህ መጽሐፍ ላይ አካዝያስ ሲነግስ 22 ዓመቱ ነው ይላል። እዚህኛው ደግሞ 42 ያው ተመልከቱ። እዚህ ጋር ምን ብሎ ይናገራል? 42 ዓመቱ ነገሰ ይላል። እሱ ምን 42 የሚለው ቤተክርስቲያን አርመዋለች፣ update አድርገዋለች አለ። Record ኡ እባካችሁ ልቀቁት፣ እባካችሁ ልቀቁት። ምንድን ነው ያለው? ይሄን መጽሐፍ ቅዱስ ቤተክርስቲያኗ update አድርገዋለች ነው ያለው። ስለዚህ መጀመሪያ መጽሐፋቸው እንደ ሶፍትዌር እንደ application update ይደረጋል። አንደኛ። ሁለተኛ ደግሞ እንደው update በተደረገው እንኳን ቢሆን እዚህ ጋር ተመልከቱ። አጀማ ብሎ ያስቀምጠዋል። ዕብራይስጡ 42 ዓመት ይላል መጽሐፋቸው። አዲሱ update የተደረገው ራሱን በይናገር update የተደረገው መጽሐፍ ዕብራይስጡ 42 ዓመት ነው ይላል ብዬ አሳየሁት። ምን አለኝ ቀጥሎ? 42 ቢልም ስህተት ገብቶበት ነው። ምን አለ? 42 ቢል ስህተት ገብቶበት፣ ትክክለኛው ግን 22 ነው የሚለው አለ። ጥያቄ ምንድን ነበር? እኔ 22 የሚል ጥንታዊ ቅጂ አምጣኝ ነበር ያልኩት፣ ግን አልቻለም። ምን አለኝ? ነግሬሃለሁ እኮ አለኝ። በአፉ የአፍ ንግግር ማስረጃ ሊያቀርብ አልቻለም። የአፍ ንግግር ነው እያወራ ያለው። አያቸው ችግራቸው ዲያቆናቱ ቄሱ ዝም ብለው በአፋቸው ነው የሚያወሩት። ለዛ ነው እንደዚህ እኛንም የሚወዛገበው ራሳቸው የሚወዛገቡት ህዝበ ክርስቲያኑ ራሱ ለዛ የሚወዛገበው። ለማንኛውም ይሄን ለመናገር ነው። ኢንሻአላህ ኡስታዞች ካላችሁ ቀጥሉ። I think ወረ ሁሉ እንዴ ብቻዬን ቀረሁኝ። ምን ነው
እድሉን አትሰጠኝም ኢምራን?
ትቀጥላለህ አዶንዬ። ግን መጀመሪያ ቆይ አንዴ የአሁኑ ላይ ኡስታዞች ሀሳብ ይናገሩና ትቀጥላለህ። እሺ ወገናችን ተራህን ጠብቅ አንዴ። እሺ ተባረክ። ኧረ ያ ጀማ ካላችሁ ግቡ። ብቻዬንማ እኔም እኮ አልሰገድኩም። ግቡ ካላችሁ ኡስታዜ ካለ ግባ። እሺ በቃ የሉም መሰለኝ። እሺ አዶኒ ሰላም ብያለሁ።
ኢምራን።
እሺ ወገናችን ከየት ቤተ እምነት ነህ?
ኦርቶዶክስ ነኝ እኔ።
ኦርቶዶክስ ነህ። እሺ ጥያቄ እንጠይቅ።
ከጥያቄው በፊት አንዴ ታዳምጠኛለህ?
እሺ ችግር የለውም ግን ከርዕስ ውጭ እንዳታወራ። አሁን በተወራው ላይ ሀሳብ መስጠት ትችላለህ።
No፣ እስካሁን ቁጭ ብዬ የጠበቅኩት የማስተላልፈው መልእክት ስላለኝ ነው። አንዴ አታስወራኝም?
በቃ እሺ አውራ፣ ችግር የለውም አውራ። ያው
እሺ፣ በመጀመሪያ እዚህ ውስጥ ያው 870 ሰዎች አላችሁ። ምንድን ነው ቅድም ኢብራሂም እኔ live ላይ ገብቶ ነበር እና ያልተገባ ንግግር ተናግሬዋለሁ። በመጀመሪያ ይቅርታ መጠየቅ እፈልጋለሁ። አሁን ኢብራሂም የለም፣ ያው እናንተ ሰምታችኋል። በጣም ይቅርታ አድርጉልኝ። በመቀጠል ደግሞ ቅድም ከሙስሊም ወንድሞቼ ጋር ስወያይ ነበረ እና ምንድን ነው አንዳንድ ጥያቄዎችን ለእናንተ ማቅረብ እፈልጋለሁ። አንደኛው ጥያቄ ምንድን ነው? ሐዲስ ሱናን አናሲ ላይ ከ40 እስከ 59 ላይ ምንድን ነው ሃይማኖቱን የቀየረ ይገደል ይላል በእስልምና እምነት። እና ስለ አንደኛ ስለዚህ እንድታስረዱኝ እፈልጋለሁ። ሁለተኛ ነገር ደግሞ ቁርአንን የጻፈው ነብዩ መሐመድ ነው አይደል? እንደዛ ከሆነ ደግሞ ሱራ 7 እስከ ቁጥር 157 ላይ እና ሱራ 2 79 ላይ መሐመድ ማንበብና መጻፍ አይችልም ይላል እና ስለዚህ እንድታስረዱኝ እፈልጋለሁ።
ችግር የለውም ግን አንዴ ትረጋጋለህ መጀመሪያ አዶንዬ።
ማለት
እንደ ረጋ ብለን እናውራ። አይ ሳይሆን ሳይህ አሁን ብዙ ብዙ ጥያቄዎች አነሳህና እንደዚህ አይነት ውይይት የለም። አንዴ መጀመሪያ ራስን ለማረጋጋት ሞክር። ለምን እንግዲህ ሰዎች ነን፣ ሁሉ ነገር በአንዴ ልናውቅ አንችልም። እሺ፣ ስለዚህ አንተ በቻልከው ረጋ ብለህ ጥያቄዎችን ማቅረብ ትችላለህ። ችግር የለም። ሙስሊሞች መልሳለን። ግን መጀመሪያ ወደ እስልምና ከመምጣታችን በፊት መጽሐፍ ቅዱስ ላይ አንተ መልስ አለህ? መጽሐፍ ቅዱስ ልመልስልህ ትችላለህ? ካልቻልክ ችግር የለውም።
አዎ፣ አይ አልችልም።
በቃ ካልቻልክ አሁን ወደ አንተ ጥያቄ እንለፍና ምንድን ነው ያልከኝ? ሱነን ነሳኢ ናከው እስቲ አንዴ አንብብልኝ። ምንድን ነው ያልከው? ያው የመጀመሪያውን
ሐዲስ ላይ ሱናን አናሲ 4059 ላይ ሃይማኖቱን የቀየረ ይገደል ይላል።
እሺ፣ ችግር የለውም። የአናሲ የሚባል መጽሐፍ የለም ግን እሺ፣ ሌላ ጊዜ ሱነኑ ነሳኢ ነው። እሺ፣ አናሲ አይደለም፣ ሱነኑ ነሳኢ።
ቃሉን ተሳስቼ ነው።
ችግር የለውም። እሺ፣ ችግር የለውም። ስለዚህ ችግርህ ለምን ይገደላል ነው አይደለ?
ሃይማኖቱን የቀየረ አሁን በእኛ ሃይማኖት ስታመጣው ግራህን ከመታ ቀኝህን ስጥ ነው የሚለው።
አይ መጽሐፍን አላነበብክም። በኦርቶዶክስም ቢሆን እኮ ከእምነቱ የወጣ ካለ ይገደላል። አታውቅም እንዴ ነው?
አይ እንደዚህ የሚል ህግ ትምህርት የለም እኛ ጋር።
ኧረ ወላሂ አለ።
የጠየቅኩህን ጥያቄ መልስልኝ።
በቃ ችግር የለም ልመልስልህና ከዛ ደግሞ አሳይካለሁ። ከመጽሐፍ ቅዱስ ማሳይካለሁ። ከኦርቶዶክስ ቤተክርስቲያን ኦርቶዶክስ ቤተክርስቲያን ቃል በቃል ከኦርቶዶክስ የወጣ ካለ ግደሉት ብላለች። አሳይካለሁ። እሺ።
እስቲ እሺ።
እሺ፣ መጀመሪያ ከእስልምና እንጀምር። በደንብ ተከታተል እሺ ወገናችን።
እሺ።
እሺ፣ እና ኡስታዞች ደግሞ ካላችሁ ወንድሞች ካላችሁ ግቡ። እሺ፣ ብቻ ብቻ ማለት ማስገደድ የለም። እሺ ወገናችን፣ በእስልምናችን ሙስሊሞች ሰዎችን አናስገድዳቸውም። እሺ፣ ማስረጃ አምላክ እንደዚህ ሱረቱል በቀራ ቁጥር 256 ላይ በደንብ ተመልከተው። እሺ፣ ምን ይላል? በሃይማኖት ማስገደድ የለም። አየኸው አይደል አዶኒ? ምን አለ? በሃይማኖት ማስገደድ የለም አለ። ቅኑ መንገድ ከጠማማ በእርግጥ ተለያለ። ስለዚህ ሙስሊሞች ሰዎችን አናስገድድም። እሺ፣ ይሄን ያዝልኝ። ይሄን የተናገረው አምላካችን ነው። እሺ፣ አምላክ ምን አለ? በሃይማኖት ማስገደድ የለም አለ። ትርጉሙ ደግሞ አሳይ ትርጉሙ እንደሆነ ነቢያችን ምን አሉ? أي لا تكرهوا أحدا في دخول الإسلام፣ አንድን ሰው ወደ እስልምና እንዲገባ አታስገድዱት ብለዋል በእስልምናችን። አሁን ይሄን አንተ ያመጣው ሐዲስ ይሄን ነው። እሺ፣ አንተ ያመጣው ሐዲስ ይሄን ነው። ሱነኑ ነሳኢ 48 አየሁ አይደለ? 40 48 አይደለ?
59 40 59።
አንድ አይነት ሀሳብ ነው። ሁለቱም አለ። ትክክል ነው።
አውጣው እስቲ ያንን አውጣው። 40 59 ነው።
ላውጣልህ፣ ችግር የለም። ሁለቱንም አውጣልህ ካለሁ ግን አንድ አይነት ሀሳብ ነው። ችግር የለውም። ግን ለደስ እንዲል ላውጣልህ። ሱነኑ ነሳኢ ስንት ነው ያልከኝ?
40
59 40 ይሄ ነው brother። እስቲ ትክክል ነኝ?
አዎ።
እኔም እኮ ያልኩህ እሱን ነበር። ያው አንድ አይነት ሐዲስ ምንድን ነው የሚለው? The messenger of Allah said፣ የአላህ መልእክተኛ ምን አሉ? Whoever changes his religion, kill him፣ ሃይማኖቱን የቀየረ ካለ ግደሉት ነው። ትክክል ነህ። እኔም የከፈትኩልህ ሐዲስ እሱን ነው። እሺ፣ ያው ራሱን ሐዲስ ነው። ነቢያችን ምን አሉ እዚህ ጋር ተመልከት። Whoever changes his religion, kill him። አየሁ አይደለ? ራሱ ሐዲስ ያው ይህ አንተ ያመጣኸው ራሱ ሐዲስ አየሁ አይደለ?
አዎ።
ያው አዶኒ አሁን ችግሩን መሰለህ አንተ ያመጣኸው ቆርጠህ ነው ሐዲሱ ራሱ ሐዲስ በሐዲስ ብላለች። አሁን ይኸው አንተ ያመጣኸው ስንት ነው? 40 59 አይደለ? አንድ ዝቅ እንበል፣ አንድ ዝቅ እንበል ተመልከት፣ ወይም አንድ ከፍ እንበል። ይኸው ስንት ማለት ነው? 40 48። ይኸው በደንብ
እኮ ያው እምነቱን እንትን ያለ ግደለው ነው የሚለው አይደለ?
ላስረዳክ ምን ማለት እንደሆነ ላስረዳክ ነው። የሚገደለው ማን ነው? ላስረዳክ። ቆይ አንድ አዳምጠኝ። የሚገደለው ማን ነው? ላስረዳክ ነው። እሺ ይኸው 40 48 ራሱ ሐዲስ ራሱ መጽሐፍ ላይ አንድ ከፍ ብለሽ አንድ ወደ ላይ። አሁን አንተ ምንድን ነው ያደረግከው? ከላይ ያለውን ቆርጠህ ከስር ያለውን ብቻ ነው ያነበብከው። እሺ አሁን ዝቅ ብለህ ነቢያችን እንደዛ لا يحل دم امرئ مسلم አለ። የአንድ የሙስሊም ደም ማፍሰስ አይፈቀድም አለ። إلا ተሰግዶ ይልቅ መሰለኝ ይብሩ አለ። እሺ አሁን ይሰማል ብዬ አስባለሁ። አሁን ይሰማል ወገናት?
ይሰማል ኢምራን።
የሚሰማ ከሆነ ነቢያችን እንደዚህ አሉ። አንተ ያመጣኸው መጽሐፍ ላይ ምን አሉ? لا يحل دم امرئ مسلم፣ የአንድ ሙስሊም ደም ማፍሰስ አይፈቀድም አሉ። إلا بإحدى ثلاثة خصال፣ በሶስት መንገድ ቢሆን እንጂ አሉ። ምንድናቸው ከተባለ رجل يخرج من الإسلام፣ አንድ ሰው ከእስልምና የሚወጣ ከሆነ ምን የሚያደርግ ከእስልምና የሚወጣ፣ ቀጥሎ يحارب الله عز وجل ورسوله፣ አላህና መልእክተኛውን የሚዋጋ فيقتل ይገደላል። ምን ከሆነ አይተኸዋል? ሐዲሱ ምንድን ነው ያለው? ከእስልምና ወጥቶ يحارب الله عز وجل እስልምናን የሚዋጋ ከሆነ አየህ፣ ስለዚህ ሐዲስ በሐዲስ ስለሚብራራ ነቢያችን ባፈልገው ከተባለ አንድ ሰው ከእስልምና ወጥቶ ሙስሊሞችን የሚዋጋ ከሆነ ምን ይደረጋል? ይያዛል፣ ፍርድ ቤት ይቆማል። ከዛ በኋላ ዳኛው የሞት ፍርድ ይፈርድበታል። ምን ካደረገ? ሙስሊሞችን የሚዋጋ ከሆነ። ግልጽ ነው brother፣ ግልጽ ነው። ያው አንተ ያመጣው መጽሐፍ ላይ ሱነኑ ነሳኢ 40:48። ስለዚህ ሙስሊሞች በእኛ በሙስሊሞች ሀገር አንድ ሰው እየኖረ ከእስልምና ወጥቶ ሙስሊሞችን የሚዋጋ ከሆነና በእስልምና ውስጥ ችግር የሚፈጥር ከሆነ ምን ይደረጋል? ይያዝና ዳኛው ነው የሚፈርድ። ዳኛው ራሱ ምን ያደርግበታል? ዳኛው ይፈርድበታል። ግልጽ ነው አዶኒ።
እሺ ቀጣዩስ? እሺ 50 59ስ? 40:59ስ?
በሱ ይብራራል፣ በሱ ይብራራል ብዬ እኮ የገለጽኩልህ ያለሁት።
ይሄና ያ ተመሳሳይ ነው።
በሱ አዎ፣ ሁለቱም እኮ አንድ ቦታ እኮ ነው ያሉት brother። አንተ ያመጣው መጽሐፍ እኮ ነው።
እኮ እሱ 40:58 ነው።
ሱነኑ ነሳኢ
እኔ ያልኩህ 40:59 ነው።
አዎ፣ ሐዲስ አዳምጠኝ አንዴ። ሐዲስ በሐዲስ ይብራራል። ከላይኛው ያለው ሐዲስ አጭር ብቻ ያስቀምጣል። አይተህ ከሆነ አጭር ሐሳብ ብቻ ነው። ግን ከስር አብራራው። ምን ብሎ አብራራው? የሚገደለው ማን ነው አለ። ያው ከፈለግ a man አለ who left Islam፣ አየህ አይደል? ከእስልምና የሚወጣ ከሆነ and waged war against Allah፣ አላህ ላይ ጦርነት የሚያውጅ ከሆነ፣ ማለት በእስልምና ላይ ምን የሚያደርግ ከሆነ፣ ጦርነት የሚያውጅ ከሆነ፣ አየህ አይደለ? Who should be killed፣ መገደል አለ። ይኸው እዛ መጽሐፍ ላይ፣ እሺ brother፣ who should be killed፣ መገደል አለበት። ምን ከሆነ? ከእስልምና ወጥቶ እስልምናን የሚያውጅ ከሆነና ሙስሊሞች የሚዋጋ ከሆነ። እሺ ግን ማን ነው የሚገለው ካልከኝ ደግሞ ተመልከት ማን እንደሚገለው። ይሄ መጽሐፍ ይኸው አልሂዳያ መጽሐፍ ነው። ምን ይላል? فاتفقوا على أن الإمام يقيمه አለ። ይሄን ፍርድ የሚፈርደው ማን ነው ከተባለ ንጉሱ ነው፣ ዳኛው ነው የሚፈርደው። እሺ ስለዚህ በሙስሊም ሀገር አሁን የሙስሊም ሀገር ካለ፣ ሙሉ ሙስሊሞች ከሆኑ፣ ሀገራችን የሚተዳደር በሸሪዓ ከሆነና አንድ ሰው ከእስልምና ወጥቶ ሙስሊሞችን የሚዋጋ ከሆነ፣ ሙስሊሞችን የሚያውቅ ከሆነ ዳኛው ራሱ ይይዘውና ዳኛው ራሱ ምን ይፈርድበታል? የሞት ፍርድ ይፈርድበታል። ማነው የሚፈርደው? ሰዎች ሳንሆን ዳኛው ንጉሱ ራሱ ማለት ነው። ገባ እንጂ ይሄድን ዝም ብለን እኛ ዝም ብለን ሰዎችን አንገልም። እሺ brother፣ ግልጽ ነው።
Okay እሺ፣ ሁለተኛውን ጥያቄ መጠየቅ እችላለሁ?
መጀመሪያ ክርስትና ላሳይካ፣ ክርስትና ደግሞ ላሳይክ። እሺ ቅድም አሁን አንተም ብለኸኛል፣ በኦርቶዶክስ አንገልም ብለኸኛል። በኦርቶዶክስ ከኦርቶዶክስ የወጣ አይገደልም ብለኸኛል።
እኔ ግን ስለ መጽሐፍ ቅዱስ እውቀት የለኝም።
አይደል አይደል? በቃ ያዘውና ጠይቃ፣ ያዘውና ጠይቃ።
እዚህ ጋር የማይሆን ነገር እንትን ብለህ የማይሆን ነገር እንዳታሳየኝ።
ችግር የለም። ከመጽሐፍ ቅዱስ የማሳይ ከመጽሐፍ ቅዱስ ከቤተ ክርስቲያን መጽሐፍ። እሺ አታስብ። ምን ታደርጋለህ መሰለህ? ማስረጃዎችን ቁጥራቸውን ያዛቸውና ሄደህ ጠይቃቸው። እሺ
በግዕዙ ካለ እናሳየዋለን። በግዕዙ ነው ያነበዋለሁ። ከዛ አንተ በአማርኛ ችግር የለም።
ግን ግን እኔ ጥያቄን ብጨርስ አሪፍ ነው።
ኧረ ግዕዙ ችግር የለውም።
እሱን ከማሳየት በፊት ከዛ ታሳየኝ።
አንድ በአንድ ችግር የለውም። አይ አንድ በአንድ አዶኒ፣ እሺ አንድ በአንድ ችግር የለም። አንድ በአንድ እንሂድ። ይሄ መጽሐፍ ይጠይቃል ወገናችን አዶኒ።
Okay።
ይሄ መጽሐፈ ሚስጥር ይባላል። እሺ የኢትዮጵያ ኦርቶዶክስ መጽሐፍ ነው። አየህ መጽሐፉን አዶኒ በደንብ ይታያል አይደለ? አዎ አየህ፣ ማህተም ራሱ አለው። አየህ ማህተም አለው። የኦርቶዶክስ መጽሐፍ ነው። እሺ እንደዚህ ተመልከት። ስለ ግድያ አላሳይክ። እስቲ ታነብልኛለህ ወይስ ላንብብልህ?
አንብብ አንብብ።
በደንብ እንታይ light ላብራልህ። እሺ ይኸው በደንብ እንደዚህ ይላል።
Light ኡን ተወው፣ ይታየኛል።
Page 29 ላይ፣ እሺ page 29 ላይ እንደዚህ ይላል። ጌታችን በወንጌል በአንገቱ የወፍጮ ደንጊያ በአንገቱ አድርገው ያስጥሙት አለ። እነሆ ሃይማኖትን በካዱት ላይ፣ አዳምጥ በደንብ። እነሆ ሃይማኖትን በካዱት ላይ በብሉይም በሐዲስም የሞት ትእዛዝ ወጣ። በነቢይም ስለ ሃይማኖታችሁ ቅናት ማረሻችሁን ጎራዴ አድርጉት፣ ጎራዴ ያዙ፣ ማጭዳችሁን ጦር አድርጋችሁ አሰሩ፣ ገራገሩ ጠበኛ ይሁን፣ ደካማው እኔ ብርቱ ነኝ ይሁን አለ። ስለዚህ ማድረግ አለባችሁ። ያው እዚህ ጋር እንዳየኸው ምን አለ? እነሆ ሃይማኖትን የካዱ ላይ በብሉይም በሐዲስም ምን ሆነ? የሞት ትእዛዝ ወጣ። እንቀጥል። እሺ ቀጥል፣ ተመልከት። የሐዋርያት አለቃ ቅዱስ ጴጥሮስ ቀለሜንጦስን ፍጽምት ስለምትሆን ሃይማኖት ሰይፍህን መዘህ በኢየሱስ ክርስቶስ የማያምኑትን ከሃዲዎች ተዋጋቸው አለው ይላል። አየሁ አይደለ? ምን አድርጋቸው? ያው ደግሜ ላሳይክ በደንብ። ያው አንዴ ቆይ። አየኸው? ምን አድርጋቸው አለ? በብረት ሰይፍ ተዋጋቸው። አየህ? በኢየሱስ ክርስቶስ የማያምኑት ምን አድርጋቸው? በጨካኞች በብረት ሰይፍ ተዋጋቸው። አየህ አዶኒ?
እያየሁ ነው።
ያስደነግጣል አይደለ?
አይ ምንም ያስደነግጥ ነገር የለም። እኔ እዚህ ጋር
ያው እነሆ ሃይማኖትን በካዱት በብሉይም በሐዲስ የሞት ትእዛዝ ወጣ እያለ
ደስ ይለኛል።
በቃ ምን ታደርጋለህ? ዲያቆን መልስ የላቸውም። እንዳየኸው ዲያቆንም እኮ ወጣ። ምን ይሻላል ታዲያ? አሁን ዲያቆንም ወጣብን።
ግን አንተ ስትጠየቅ ግን በትክክል መመለስ መቻል አለብህ። ምጠይቅህን ጥያቄ
የቅድም አልተመለሰልህም? መጀመሪያ እስልምና ላይ እኮ መልሼልሃለሁ እኮ።
አሁን ለምሳሌ 40:59 ስልህ አንተ ወርደህ 40 48 ላይ ነው የምታነበው።
ቆይ እሱን እኮ አስረድቻለሁ። ደግሜ ያስረዳህ በቃ ችግር የለም። አሁን
ያው ደግመህ አታስረዳኝ። ሁለተኛ ነገር ደግሞ ማለት ነው ቁርአንን የጻፈው ነብያችን ነብዩ መሐመድ ነው አይደል?
አይደለም። ነብዩ መጽሐፍ ማንበብ አይችልም። ነብዩ ቁርአን አይጽፉም። እሺ ቆይ ቆይ ረጋ በል አንዴ አዶኒ፣ ረጋ በል እሺ። ቆይ አንዴ ይሄን
ቁርአንን የጻፈው ማን ነው?
እነግርሃለሁ፣ ችግር የለም። ረጋ በል እሺ አዶኒ፣ አንዴ please። አሁን መሰለህ በክርስትናም ቢሆን ያው በኦርቶዶክስ መጽሐፍ screenshot ካረከው በኋላ ሄደህ አባቶችን ጠይቃቸው ከመለሱልህ፣ አመለሱልህ ግን ሞክራቸው ከመለሱልህ ማለት ነው። ለምን ቃል በቃል ያው ሃይማኖትን የካደ ካለ በብሉይም በትእዛዝ ወጣ ይላል፣ ትገደላለህ ከወጣ ማለት ነው። ስለዚህ ይሄን ይዘህ ጠይቃቸው። አንደኛ።
ለምን አታስገባቸውም? እዚሁ አስገባቸው።
እየወጡ የሉም፣ ወላሂ የሉም። ግራ ገባን እኮ አዶንዬ፣ አይገቡም። ምን ይሻላል? ዲያቆኑ ራሱ አልገባም፣ ጳጳሱም አልገባም፣ ቄሱም አልገባም። ምን ይሻላል? እኛ እኮ መልስ እንፈልገ ግን እየገቡ አይመልሱልንም። አዶኒ ገባ ችግራችን። ስለዚህ ምን ታደርጋለህ? ያዝ እናንተ ቤተክርስቲያን ሄደህ ጠይቃቸው፣ ግን ያው አይመልሱልህም። መናፍቅ ብለው ይቆጡሃል። ያው መጽሐፉን screenshot አድርገው፣
ንገረኝ።
Screenshot አድርገው። ያው መጽሐፈ ሚስጥር።
መጽሐፈ ሚስጥር። እሺ፣ እንትኑን ቁጥሩን ንገረኝ።
Page 29 ላይ።
ምን ላይ?
Page 29፣ ገጽ 29 ያው።
ገጽ 29።
ያው ይሄንን screenshot አድርገው፣ ይሄንን ያው screenshot አድርገው፣ ይሄንን አንዴ ያው።
እሺ አድርጌዋለሁ።
በቃ አሁን ሄደህ ይሄንን ጠይቃቸው ከመለሱልህ፣ ከዛ ደግሞ መጥተህ ለኛ መልስልህ።
እሺ፣ አንድ ጥያቄ አለኝ።
እሺ ቀጥል።
ሱራ 7 157 ላይ መሐመድ ማንበብና መጻፍ አይችልም ይላል።
አዎ ትክክል ነህ እኮ፣ ነብዩ መጻፍም ማንበብ አይችሉም። ቁርአን النبي الأمي ይላቸዋል። ማንበብ መጻፍ የማይችሉት ነብይ ይላቸዋል። ነብዩ ማንበብ መጻፍ የማይችሉ።
ትክክል ነው ማለት ነው።
እንዴት ታዲያ? ሲጀመር ሙስሊሞች እኮ ነብዩ ያነባሉ እኮ ብለን አናምንም እኮ። ቁርአን ምንድን ነው የሚለው? وما كنت تتلو من قبله من كتاب አለ። ከቁርአን በፊት አንተ መጽሐፍን ማንበብ አትችልም ነበር። ነብዩ መጽሐፍ ማንበብ አይችሉም። እሺ አዶኒ።
እሺ አመሰግናለሁ።
እሺ ግን ቁርአን ማጻፍ ላይ ደግሞ ልመልስልህ። እሺ።
እሺ።
ቁርአን መሰለህ ቁርአን የጽሁፍ መጽሐፍ አይደለም። እሺ አዶንዬ፣ ቁርአን የመጽሐፍ ነው፣ የቃል መጽሐፍ ነው። እሺ ልስጥክ ማስረጃ ያዝ።
እሺ።
على قلبك ልስጥክ። ቆይ አንዴ ቁርአን application አለ አይደለ?
የለኝም።
አውርዳ፣ እንደዛ ከሆነ አውርድ። እሺ።
እሺ አወርደዋለሁ።
እሺ ሱረቱል አሹዓራ ጻፈው፣ ሹዓራ ብለህ ጻፈው፣ ከዛ ያወጣልሃል።
እሺ ሹዓራ።
ሱራ ሹዓራ ቁጥር 194 ላይ እንደዚህ አምላካችን እኛ ቁርአን አለ በልብህ ላይ አወረድነው አለ። ለምን? على قلبك በልብህ ላይ አየሁ አይደለ? ምን አለ? على قلبك لتكون من المنذرين ከአስጠንቃቂዎቹ ነቢያት ትሆን ዘንድ ቁርአንን በልብህ ላይ አወረድነው አለ። አየህ አይደል አዶኒ? ስለዚህ ቁርአን የወረደው በልባቸው ላይ ነው። እሺ እንጂ ቁርአን የጽሁፍ መጽሐፍ አይደለም። መጀመሪያ ስንጀምር ቁርአን በልባቸው ላይ ወረደ እንጂ ተጽፎ አልመጣም። ስለዚህ አምላካችን ምን አደረገ? አምላካችን በጅብሪል በኩል ቃሉን አስተላለፈ። ያወረደው ቁርአን ጅብሪል ነው። እሺ መጀመሪያ አምላካችን ይናገራል። ቁርአን ያላህ ቃል። ስለዚህ ጅብሪል ይናገራል። ጅብሪል ከአላህ እየሰማ ለነብዩ እየመጣ ቃል በቃል ይነግራቸዋል። ነብዩ ደግሞ ቁርአን አይረሱም፣ በቃላቸው ይዛል። ቁርአን ልዩ የሚያደርገውን መሰለህ አዶንዬ? ቁርአን በቃል የሚታፈዝ መጽሐፍ ነው። አሁን መጽሐፍ ቅዱስ በቃል የሚያፈዝ በቃሉ የሚሸመድድ የለም። ግን ቁርአን ከመጀመሪያው እስከ መጨረሻው በቃል ይሸመደዳል። ምሳሌ ኢትዮጵያ ላይ እንኳን ከ1 ሚሊዮን በላይ ሐፊዞች አሉ። ቁርአንን በቃላቸው ያሐፈዙ በቃላቸው የሸመደዱ ማለት ነው። ስለዚህ ነብዩ ምን ያደርጉ ነበር? ከጅብሪል የሚሰሙትን ቃል በቃላቸው ይሸመድዱት ነበረ። ከዛ ቀጥሎ ምን ነገር ቀጥሎ ደግሞ ለሰሃቦቻቸው ያስተምሯቸው ነበር። ገባህ አይደለ? ከዛ በኋላ ተጻፈ። የተጻፈው መቼ ነው? በቃላቸው ከሸመደዱት በኋላ ነው። Okay የጻፉትን ደግሞ ልስጥክ፣ እነማን እንደጻፉ ልስጥክ።
Okay።
ተመልከተው እዚህ ጋር ምሳሌ ተመልከተው። አንድ መጽሐፍ ልጥቀስልህ። ይሄ ነው ጀምዑል ቁርአን መጽሐፉን አየኸው? ጀምዑል ቁርአን እንደዚህ ይላል። ምን አለ? كنت أكتب الوحي عند رسول الله አለ። ተናጋሪው ማን ነው? የነብያችን ተከታይ በእሳቸው ጊዜ የነበረው የነብያችን ምርጥ ቅርብ የነበረ ሰሃባ ነው። ሰሃባ ማለት የነቢያችን ወዳጅ ማለት ነው። ስሙ ማን ነው? አብዱላህ ዘይድ ብኑ ሳቢት። እሺ ዘይድ ብኑ ሳቢት ይባላል። ምን አለ? كنت أكتب الوحي عند رسول الله አለ። ከአላህ መልእክተኛ ጋር ተቀምጬ ቁርአን እጽፍላቸው ነበረ። وهو يملي علي ነብዩ እያነበቡልኝ እኔ እጽፋለሁኝ አለ። አየህ ነብዩ በቃ ይነግሩታል፣ እሱ ደግሞ ይጽፋል። ከዛ فإذا فرغت ጽፌ ስጨርስ አለ قال اقرأه ነብዩ አንብብ ይሉኛል። ከዛ فأقرأه ለነብያችን አነብላቸዋለሁ አለ። ከዛ فإن كان فيه سقط أقامه አለ። ስለዚህ አይተህ ከሆነ ቁርአን ነብዩ ለሰሃቦች ነበር የሚያጽፉት እንጂ ራሳቸው ቁርአን አይጽፉም ነበር። ለምን? ነብዩ መጽሐፍን ማንበብ አይችሉም።
ስለዚህ ቁርአን የቃል መጽሐፍ ነው። እሺ አዶንዬ፣ ግልጽ ነው።
አዎ።
አሁን በክርስትና መጽሐፍ ቅዱስን በቃሉ የያዘ ሰው አለ አዶኒ?
አመሰግናለሁ። ኢብራሂምን በድጋሚ ይቅርታ ጠይቁልኝ። ቅድም ያልተገባ ንግግር ተናግሬያለሁ። ይቅርታ ጠይቁልኝ።
ችግር የለውም አዶኒ። ያው አሁን ዋናው አሁን መመለስ ነው። እሺ ወገናችን፣ ችግር ያለፈው አልፏል። ሌላ ጊዜ ግን መሳደብ ምናምን ጥሩ አይደለም። እሺ የሚሳደብ እንዳጋጠመ ዝም ብለህ ጥላሃቸው ለፍ እንጂ አይሰደብም። ማቴዎስ ወንጌል ራሱ እንደዛ አይደል መጽሐፍ ቅዱስ እንደዛ አይደል የሚያስተምረው ኢየሱስ።
እሺ፣ አመሰግናለሁ ኢምራን። ቻው።
በቃ ግን ቆይ ከመውጣትህ በፊት አንዴ ጥያቄ ልጠይቅህ ፈቃደኛ ከሆንክ አዶኒ።
እሺ። አቤት።
መጀመሪያ መጽሐፍ ቅዱስን በቃሉ እየሸመደደ ሰው አለ?
መጽሐፍ ቅዱስን
በቃሉ የሸመደደ ሰው አለ?
ኢምራን ምን መሰለህ፣ እኔ ስለ መጽሐፍ ቅዱስ እውቀት የለኝም። ያው የዚህ ጋር የተባልኩትን ነገር ለመጠየቅ ነው የገባሁት። እዚህ ጋር ከአንድ ሙስሊም ወንድሜ ጋር እያወራሁኝ ማን ነው እና አንድ ክርስቲያንም ነበረ። ሙስሊሞች እንደዚህ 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 ብሎ ነግሮኝ ነበር እና እሱን እውነት ነው ወይ ብዬ ለማረጋገጥ ነው እንጂ እኔ ምንም አይነት እውቀት የለኝም። አመሰግናለሁ።
ችግር የለውም ወገናችን። በቃ እስልምና ጠይቅሽ፣ ሙስሊሞች መልሳልና። ስለዚህ እየገባ ጠይቅ ጥያቄዎችን፣ ቁርአን አውርድ፣ ቁርአን አንብብ እና ጥያቄዎች ያልገቡ ካለ እየመጣ ጠይቀን፣ እሺ እኛ እንመልስልሃለን። እና እባክህን አዶኒ ታደርጋለህ መሰል የቅድሙ ሄድ ዲያቆናትን ጠይቃቸው። እሺ ዲያቆን ሄደህ ቤተክርስቲያን ጠይቃቸው።
እሺ።